በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ሺኖዳን በአካል አገኘኋቸው። ክፍል 2። እሁድ ሚያዝያ 5 ቀን 2000 ዓመተ ምህረት ከንጋቱ 12:30 ላይ እንደ ወትሮዬ ወደ ጀሞ ሥላሴ ቤተ ክርስቲያን ሄድኩ። መቅደስም ጥቂት ቆይታ ተከተለችኝ። ከቤቴ እስከ ቤተ ክርስቲያኑ ድረስ ያለው መንገድ ፈጠን ብሎ ለሚራመድ ሰው 6 ደቂቃ፣ ዝግ ብሎ ለሚራመድ ደግሞ 10 ደቂቃ ይፈጃል። ከቅዳሴ ከተመለስን በኋላ መቅደስ ከ15 ቀናት በፊት አስቀድማ የያዘችውን የዘመድ ልጅ የክርስትና በዓል ስለነበረ ከምሳ በፊት ወደ ኮተቤ እንደምትሄድ ስለተነጋገርን 6 ሰዓት ከመሙላቱ በፊት ቁርሴን አብልታና ምሳዬን አዘጋጅታ ወደዚያው አቅንታለች። አሁን በ105 ካሬ ሜትር ላይ በተገነባው ሰፊ የኪራይ ቤት ውስጥ ያለነው እኔ፣ ቤት ጠባቂ ውሻችን ጃምቢና ሐሳቤ ብቻ ነን። በሳሎኑ ውስጥ አይኖቼን አንድ ጊዜ ወደ ቴሌቪዥኑ፣ ሌላ ጊዜ ደግሞ በእጄ ላይ ወዳለው መጽሐፍ ልወርውራቸው እንጂ ሁለቱንም ቀልብ ገዝቼ አልተመለከትኳቸውም። ሰዓቱ እየገፋ ሲሄድ አቡነ ሺኖዳን ታገኛቸዋለህ የሚለው የልቤ ምት ከርቀት ሊሰማኝ ቢጀምርም ፈጽሞ አልጠፋም ነበር። እንደ ወትሮዬ ልክ 7 ሰዓት ሲል የሰንበት ምሳዬን አቅርቤ መመገብ ጀመርኩ። ከምሳ በኋላ አሁንም እንደ ወትሮዬ ከ7:30 እስከ 8 ሰዓት ድረስ የ30 ደቂቃ እንቅልፍ ወይም ናፕ ስላለችኝ አሸለብኩ። 8 ሰዓት ላይ ከእንቅልፌ ነቃሁና እንደ ጠዋቱ አይኖቼን ወደ መጽሐፌና ወደ ቴሌቪዥኑ ለ35 ደቂቃ ያህል ሳመላልሳቸው ከቆየሁ በኋላ ከራሴ ጋር እንዲህ እያልኩ መነጋገር ጀመርኩ። ትናንት ጠዋት ጎፋ ገብርኤል ቤተ ክርስቲያን ሳለሁ አባቴ አቡነ መልከ ጼዴቅን አላየኋቸውም። አቡነ ሺኖዳን አጅበው ከመጡት ሊቃነ ጳጳሳት መካከልም አልነበሩም። ሌላ አገልግሎት ሊኖራቸው ይችላል ብዬ አሰብኩ። ከትናንት ወዲያ ማታ ከተነጋገርን በኋላ አቡነ ሺኖዳን አየኋቸው ብዬ በድጋሚ አልደወልኩላቸውም። እርሳቸውም ይህን ለማረጋገጥ አልደወሉልኝም። አብረዋቸው ካልሆኑ ደግሞ ስለ እኔ ሊያነሱላቸው አይችሉም። በእርግጥ ካሁን በኋላ ላገኛቸው እችላለሁ? ግን እንዴት? ይህን በማሰላሰል ላይ እንዳለው ሌላ ሸለብታ ውስጥ ገባው። ከጥቂት ቆይታ በኋላ ቋንቋዬ ነሽ ድንግል የሚለው መዝሙር በርቀት ይሰማኝ ጀመር። አቡነ ሺኖዳን ታገኛቸዋለህ ከሚለውና በእነዚህ 2 ቀናት ውስጥ የልቤ መዝሙር ከሆኑት ቃላት ጋር ተቆራኝቶ መዝሙሩ እየቀረበኝ ሲመጣና ከሸለብታዬ ሲያባንነኝ ኤሌክትሪክ ላይ የተጣደው የተንቀሳቃሽ ስልኬ የጥሪ መዝሙር መሆኑን ስላረጋገጥኩ ፈጥኜ ብድግ አልኩና አነሳሁት። አቤት አልኩ። ለተጨማሪ 30 ደቂቃዎች ተጨፍነው የቆዩትን አይኖቼን ይበልጥ ለመግለጥ እየሞከርኩ።
ልጄ እንደምን ዋል?
አቡነ መልከ ጼዴቅ ነበሩ። አሁን ሙሉ ለሙሉ ስለነቃው በድንጋጤ አቤት አባቴ እንደምን ዋሉ? እግዚአብሔር ይመስገን ደህና ነኝ አልኳቸው። የሚሉኝን ለመስማት ቸኩያለሁ። እርሳቸውም በጥድፊያ
አሁን ቤተ ክህነት ድረስ መምጣት ትችላለህ?
አሉኝ። መልስ ለመስጠት ሁለት ጊዜ አላሰብኩም። እችላለሁ አባቴ አልኳቸው።
እንዴት ነው የምትመጣው? የሚያመጣ ታክሲ ታገኛለህ?
አላጣም አባቴ።
በል እንግዲህ አቡነ ሺኖዳ ሊያገኙ ፈቃደኛ ስለሆኑ ኮንትራት ታክሲም ቢሆን ይዘህና። ለበረራ 10 ሰዓት ላይ ከቤተ ክህነት ግቢ ይወጣሉ።
እንደው እስከ 9:30 ለመድረስ ሞክር። ትደርሳለህ አይደል?
አሉኝ። እደርሳለሁ አባቴ። በዚህ አጭር ጊዜ ውስጥ እንደምደርስና እንደማልደርስ የሚያውቀው መድኃኔዓለም ብቻ ነበር። አልደርስም ብዬ ከምቀር እንደ እግዚአብሔር ፈቃድ ልደርስ እችላለሁ ብዬ ብነሳና ብሄድ ልደርስ እችላለሁ ብዬ ነው እደርሳለሁ ያልኳቸው።
ስትመጣም ከተረጎምካቸው መጽሐፍት ከየአይነቱ ይዘህላቸውና እዚህ ስትደርስም ጥበቃዎቹ አላስገባም ካሉ ደውልልኝና እንዲያናግሩኝ ስልክህን ስጣቸው። በል አሁን ፍጠን፣ እግዚአብሔር ይርዳ
አሉኝና ስልኩን ዘጉ። ሁሉንም ነገር በፍጥነትና በጉጉት ነበር የሚነግሩኝ። አቡነ ሺኖዳን እንዳገኛቸው መጓጓታቸውን አንደበታቸው ይመሰክራል። እናም እግዚአብሔር ከፈቀደ የመጨረሻው ሰዓታቸው ላይ እንደማገኛቸው አሰብኩ። የእርሳቸውን ስልክ አሜን ብዬ ከዘጋው በኋላ በቀጥታ የደወልኩት ወደ ወዳጄ አላዛር መንግስቱ ነበር። ከሁለት ጥሪ በኋላ ስልኩን አነሳና
እንዴት ነህ አዩ? ጠፋሁብህ አይደል? መቼም ይቅርታ ይደረግልኛል
አለኝ። ስልክ ስደውልለት ሁልጊዜ እንዲህ ነው የሚለኝ። እኔም እንደ ወትሮ አልጠፋህብኝም አልኩት። መጽሐፍ ተርጉሜና አዘጋጅቼ ለህትመት ወደ ማተሚያ ቤት ስወስድ የሚወስደኝ፣ ታትሞ ሲወጣ ከማተሚያ ቤት ወደ መርካቶ የሚያደርስልኝና ወደ ሌሎች ወደምፈልጋቸው ቦታዎች የሚወስደኝ እርሱ ነው። አንድ ኮብራ ላንድ ክሩዘር ስላለው በደወልኩለት ቁጥር ቤቴ ድረስ በመምጣት ይወስደኛል። የግል ስራውን ስለሚሰራ በፈለግኩት ጊዜ ራሱ ይመጣል። የማይመቸው ከሆነም መኪናውን ለታናናሽ ወንድሞቹ በመስጠት እነርሱ እንዲያደርሱኝ ያደርጋል።
ምን ልታዘዝ አዩ?
እባክህ አላዛር፣ አሁን ቤተ ክህነት እንድታደርሰኝ እፈልጋለሁ።
አቡነ ሺኖዳ መምጣታቸውን ነግሬሃለሁ።
አሁን ሊያገኙኝ መፈለጋቸውን ለአባቴ ለአቡነ መልከ ጼዴቅ ስለነገሯቸው እርሳቸው አሁኑኑ ና ብለው ደወሉልኝ። እባክህ ዛሬም እንደ በፊቱ እንደምንም ብለህ ተቸገርልኝ አልኩት።
አዩ፣ ዛሬ የሚመቸኝ አይመስለኝም። በዚህ ላይ አሁን መኪናዬን ይዤ ያለሁት መርካቶ አካባቢ ነው። ይቅርታ አዩ
አለኝ። ችግር የለም፣ ሌላ ቦታ ለመደወል እሞክራለሁ አልኩት። አሁን ሶስት አማራጮች እንዳሉኝ አሰብኩ። ወይ ለዲያቆን ጥላሁን አሊያም ለጌዲዮን፣ አለበለዚያ ግን ኮንትራት ታክሲ ይዞ መሄድ። በቅድሚያ ለማን ነው መደወል ያለብኝ እያልኩ ሳሰላስል ሞባይሌ ይዘምር ጀመር። ቋንቋዬ ነሽ ድንግል እያለ። የደወለልኝ አላዛር ነበር።
ምን ሆኛለሁ አዩ? ወደ አቡነ ሺኖዳ ውሰደኝ ነው ያልከኝ አይደል? ምን ነካኝ ባክህ? አሁኑኑ መጣሁ
አለኝና ስልኩን ዘጋ። ብዙ ጊዜ መኪናውን የሚያሽከረክረው በመካከለኛ ፍጥነት ነው። አስቸኳይ ጉዳይ ሲገጥመውና ከከተማ ወጣ ሲል በሰዓት እስከ 120 ኪሎ ሜትር ድረስ እንደሚነዳም አውቃለሁ። ዛሬ ከከተማ ውጪ በሚያሽከረክርበት ፍጥነት እንዲመጣልኝና እንዲያደርሰኝ ተመኘሁና ወደ ቢሮዬ በመግባት ካሳተምኳቸው ከእርሳቸው 9 መጽሐፍት መካከል 8ቱን ይዤ ወጣሁ። የግድግዳውን ሰዓት ስመለከት አላዛር ከደወለልኝ በኋላ 12 ደቂቃዎች እንደተቆጠሩ አወቅኩ። 9 ሰዓት ከ22 ደቂቃ። አላስችል ስላለኝ የሰርቪሱን ክፍሎችና የዋናውን ቤት፣ የጓሮውንና የፊት መዝጊያዎች በመጨረሻም የውጭውን መዝጊያ ቆላለፍኩና የምችለውን ያህል ጊዜ ለመቆጠብ የእግር መንገድ ጀመርኩ። ጃምቢን ቤቱን ጠብቅ ካልኩት በኋላ 50 ሜትር ያህል እንደተራመድኩ አላዛር የጀሞን አዋራ ከኋላው አስከትሎ ወደ እኔ ሲከንፍ ተመለከትኩ። እጄ ላይ ወዳለው ስልኬ ስመለከት ሰዓቱ 9 ሰዓት ከ32 መሆኑን አነበብኩ።
ፍጠን አዩ፣ ከዚህ ሳንወጣ እኮ 9:30 ሊሆን ነው። ፍጠን ፍጠን
አለኝ የመኪናውን መዝጊያ በኃይል ወርውሮ በመክፈት። አላዛር እንኳን ፍጠን ብለውት እንዲሁ በተፈጥሮ ፈጣንና ቀልጣፋ ሰው ነው። እንደርሳለን ብለህ ነው አልኩት አይን አይኖቹን እየተመለከትኩ።
እንደርሳለን። በቀለበት መንገድ እንሄዳለን። ምንም ችግር የለም። እንድናገኛቸው እግዚአብሔር ፈቃዱ ከሆነ እናገኛቸዋለን። ችግር የለም አዩ
አለኝ። ፍጥነት ላይ ስለሆነና አይኑንና ትኩረቱ መንገዱ ላይ ስለነበር የማየው እኔ እንጂ እርሱ አልነበረም። ቀጠል አድርጎም
ጌዲዮንንና ባዩሽን መካኒሳ አካባቢ ከሚገኘው ቤታቸው ወጥተው እንዲጠብቁኝ ደውዬ ነግራቸዋለሁ። እግረ መንገዳችንን እናነሳቸዋለን።
ጌዲዮንና ባዩሽ እንደ አላዛር የሚያገለግሉኝ ባልና ሚስት ወዳጆቼ ናቸው። እነርሱን ይዘን በቫቲካን ኤምባሲ፣ በሜክሲኮ አደባባይ፣ በፍልውሃ፣ በ4 ኪሎ አድርገን ቤተ ክህነት በር ላይ ስንደርስ 9 ሰዓት ከ49 ደቂቃ ሆኖ ነበር። አባታችን እንዳሉት ዘበኞቹ መግባት አትችሉም አሉን። ወዲያውኑ ስልክ ደወልኩላቸውና መድረሴን፣ ነገር ግን ዘበኞቹ አናስገባም እንዳሉኝ ነገርኳቸው። ስልኩን ስጣቸው አሉና ጥቂት ካናገሯቸው በኋላ ግቡ ብለው ስልኬን መለሱልኝ። ግቢው ውስጥ ያለው ሰው እንደጠበቅኩት ብዙ አይደለም። አቡነ ሺኖዳ አዲስ በተሰራው የእንግዳ መቀበያ ፎቅ ቤት ደረጃ ላይ ከእኛ ጳጳሳትና ከእነርሱ ጳጳሳት ጋር ፎቶግራፍ እየተነሱ ነበር። የማኅበረ ቅዱሳን መዘምራን ከደረጃው በታች ግራና ቀኝ ተሰልፈው መዝሙር እያቀረቡ ነው። ዛሬ አቡነ ሺኖዳን በቅርብ ርቀት ምናልባት 3 ሜትር ላይ ቆሜ በተመስጦ እየተመለከትኳቸው ነው። አልዓዛር በራሱም በእኔም ሞባይል ደጋግሞ ፎቶ እያነሳቸው ነው። እኔ ግን አይኖቼ ከአይኖቻቸው ላይ ሊነቀል አልቻለም። ጥቂት ካተኮርኩባቸው በኋላ ግን ትኩር ብዬ ላያቸው አልቻልኩም። አባቴ አቡነ መልከ ጼዴቅ ጥቂት ፈገግ ብለው ሲመለከቱኝ አየኋቸው። ከጥቂት ደቂቃ በኋላ ሁሉም ጳጳሳት አቡነ ሺኖዳንና አቡነ ጳውሎስን ተከትለው ወደ ውስጥ ሲዘልቁ አባታችን ወደ ኋላ ቀረት ብለው በመስቀላቸው ና በማለት ምልክት ሰጡኝ። ስምንቱን መጽሐፍቶቼን ከጌዲዮን እጅ ላይ ተቀብዬ ደረጃውን ከወጣሁ በኋላ ከጳጳሳት አባቶቼ ጋር ተቀላቀልኩ። እዚህም ቢሆን የቤተ ክህነቱ ዘበኞችና የፕሮቶኮሉ ሹም ማንንም አያስጠጉም። እኔንም ደረጃውን ከወጣሁ በኋላ ሊመልሱኝ ቢሞክሩም አባታችን
አቡነ ሺኖዳ ጠርተውት ነው
በማለት አሳለፉኝ። ከዚያም ለፕሮቶኮል ሹሙ
ቅድም ያልኩህ እርሱ ነው፣ የተረጎማቸው መጽሐፍቶቻቸውም እነዚህ ናቸው
አሉት። የፕሮቶኮል ሹሙ ዙሪያውን በጥድፊያ የሚቃኙትን አይኖቹን ለቅጽበት ወደኛ ከወረወራቸው በኋላ መጽሐፍቱን በቅጽበት ተቀብሎኝ ተከተለኝ አለኝና ወደ አንደኛው ፎቅ በደረጃዎቹ ላይ በፍጥነት ይወጣጣ ጀመር። አባቴ አቡነ መልከ ጼዴቅ ግራ እጄን ይዘው እየጎተቱኝና የፕሮቶኮሉ ሹም ስለ መጽሐፍቱ አንዳንድ ጥያቄዎች እየጠየቀኝ ደረጃዎቹን ወጥተን ጨረስን። እንደ ሌላው ሰው በፍጥነት የማልወጣ መሆኔን ስለተመለከተ ቀስ ብሎ እየተውጣጣ ሊጠይቀኝ ጀመር እንጂ መጀመሪያ ላይ ጥሎኝ ሄዶ ነበር። የመጀመሪያውን ፎቅ ወጥተን እንደጨረስን በስተቀኝ በኩል ስመለከት ሁለቱ ፓትርያርኮች በፎቁ በረንዳ ላይ ጎን ለጎን ቆመው እንደሚጠብቁኝ ተመለከትኩ። ርቀታችን ከ10 ወይም ከ15 ሜትር የሚርቅ አይመስለኝም። የፕሮቶኮሉ ሹም ወደ ኋላው ዞሮ
ና በዚህ በኩል የሚጠብቁት አንተን ነው
አለኝ። አሁንም ለመፍጠን እየከጀለ እኔን እንደሚጠብቁኝ ገና ፎቁን ሳንወጣ በፊት አባቴ አቡነ መልከ ጼዴቅም እርሱም ስለነገሩኝ ትኩረቴ ምን ብዬ ነው የማናገራቸው የሚለው ነጥብ ላይ ነበር። እንደደረስን ግን የፕሮቶኮሉ ሹም ደረጃዎቹን ስንወጣ የጠየቀኝን አጫጭር ጥያቄዎች መልስ በፍጥነት አደራጅቶ በእንግሊዝኛ ቋንቋ ባጭሩ ነገራቸው። ገለጻው በቂ ስላልመሰለኝና እኔም ስለ መጽሐፍቱ ጥቂት መናገር ስላለብኝ ልናገር ወይስ አልናገር እያልኩ ሳመነታ አቡነ መልከ ጼዴቅ የፕሮቶኮሉን ሹም እየተመለከቱ
እንግሊዘኛ ቋንቋ ስለሚያውቅ ራሱ ይንገራቸው
ብለው ተናገሩ። ከዚህ በኋላ ከላይ ያሉትን መጽሐፍት ከፕሮቶኮሉ እጅ ላይ እየተቀበልኩና በመጀመሪያ ገጾቻቸው ጀርባ ላይ የተጻፉትን የእንግሊዘኛ ርዕስ እና የታተመበትን ጊዜ እየገለጥኩ አሳየኋቸው። መተርጎም የጀመርኩበትንም ዓመተ ምሕረትም ገለጽኩላቸው። በመጨረሻም እባክዎ ይጸልዩልኝ አልኳቸው። አቡነ ሺኖዳ ጭንቅላታቸውን ወደ ላይና ወደ ታች እየነቀነቁ በአርምሞ ሲመለከቱኝ ከቆዩ በኋላ ራስህን ዝቅ አድርግ አሉኝ። በቁመት ብዙ ልዩነት ስላለን ከወገቤ ብዙ ዝቅ ማለት ነበረብኝ። ከዚያም አውራ ጣታቸውን መሃል ግንባሬ ላይ፣ ሌሎች አራት ጣቶቻቸውን ደግሞ በመሃል አናቴ ላይ አጥብቀው ጫኗቸውና ብዙ በማይሰማ ድምፅ ከንፈሮቻቸውን እያነቃነቁ ይጸልዩልኝ ጀመር። በቅብጥ ቋንቋ ይጸልዩልኝ በእንግሊዝ አፍ የማውቀው ነገር አልነበረም። ብቻ ከእርሳቸው ቀጭን ሰውነት የሚወጣ የማይመስል ኃይል ግንባሬንና አናቴን እንደ ጉጠት ቆንጥጦ ስለያዘኝ አይኖቼን ለመጨፈን እየሞከርኩ ነው። እጃቸውን ከራሴ ላይ ሲያነሱ ቀስ ብዬ ቀና አልኩ።
ጥቂት ትኩር ብለው ከተመለከቱኝ በኋላ እነዚህ ሁሉ መጻሕፍት የሕይወት መጻሕፍቶቼ ናቸው። ወደፊት የዶግማ መጻሕፍቶቼንም ለመተርጎም አስብ። በመጽሐፍቱ ውስጥ ወይም ውጪ ስለ መጽሐፉ አጫጭር መግለጫዎች ለመጻፍም ሞክር። በጣም ጥሩ ነው አሉኝ። ይህም ብለውኝ ፊታቸውን በመመለስ ሊሄዱ ሲሉ እነዚህን መጻሕፍት በመጽሐፍ መደርደሪያዎቹ ላይ ያኑሯቸው አልኩና ስምንቱን የትርጉም መጻሕፍቶቼን ስሰጣቸው ፈገግ ብለው እየተመለከቱኝ መስቀላቸውን ዘርግተው አሳለሙኝና ጀርባቸውን ሰጥተውኝ ወደ መጡበት ክፍል ሄዱ። ስምንቱን መጻሕፍት የተረከቡኝ አጠገባቸው የነበሩት ግብፃዊ ጳጳስ ናቸው።
ከእርሳቸው ጋር የቆየሁበት ጊዜ ቢሰላ ከ10 ደቂቃ አይበልጥም። የተራራው ስብከት የሚለው መጽሐፋቸውን በእግዚአብሔር ኃይልና ፈቃድ ከተረጎምኩት እነሆ ዛሬ 9 ዓመት ሆኗል። ከእርሱ በኋላ 9 የተለያዩ መጽሐፍቶቻቸውን ተርጉሜያለሁ። ዛሬ ከነበረው የጊዜ ጥበት የተነሳ ብዙ ሊያናግሩኝ ባይችሉም መጽሐፍቶቻቸውን በተረጎምኩ ቁጥር በእነርሱ ብዙ ያናግሩኝ ስለነበር ብዙ አልተቆጨሁም። ዛሬ ከቤቴ ተነስቼ ስመጣ ለአልዓዛር የምፈልገው ጸሎት እንዲያደርጉልኝና መስቀላቸውን እንዲያሳልሙኝ ነው። እርሳቸውን በአካል ማግኘት መቻሌ ለእኔ በጣም ትልቅ ነገር ነው እያልኩት ነበር። ከ100 የሚበልጡ የተለያዩ መንፈሳዊ መጻሕፍትን የጻፉት አቡነ ሺኖዳ ሳልሳዊን ዛሬ ስላገኘኋቸው እጅግ በጣም ደስ አለኝ። ጀርባቸውን እየተመለከትኩም ፈጣሪን አመሰገንኩት። የመንፈሳዊ ሰው ማንነቱ በቅጥነቱ ወይም በውፍረቱ፣ በርዝመቱ ወይም በእጥረቱ፣ በቅላቱ ወይም በጥቁረቱ ሊለካ አይችልም። በመንፈሳዊነቱ ለእግዚአብሔር ባለው ቅርበት፣ ለቤተ ክርስቲያንና ለምዕመናን ባለው ታማኝ አገልግሎት እንጂ። ስለ አገልግሎት ዘመናቸው በሚናገር በአንድ መጽሐፍ ውስጥ ስለ እርሳቸው እንዲህ ተብሎ መጻፉን አስታወስኩ። ትጉህ ሰባኪ፣ ልዩ መምህር፣ ባለሙያ ጸሐፊ፣ ተሰጥኦ ያለው ገጣሚ፣ መናኝ መነኩሴ፣ ትሑት ባህታዊ፣ የሚያነሳሳ ጳጳስና ታላቅ ፓትርያርክ። እኚህን አባት አሁን ላያቸው ባልችልም የሄዱበትን አቅጣጫ ትኩር ብዬ እየተመለከትኩ ነው። አባቴ አቡነ መልከ ጼዴቅ
ልጄ እዚህም መስቀል ተሳለም
ሲሉኝ ከሄድኩበት ተመለስኩ። ፓትርያርክ አቡነ ጳውሎስ አጠገቤ ቆመው ነበር። ደንገጥ ብዬ መስቀላቸውን ተሳለምኩ።
ምንድነው ያመመህ? ስትሮክ ነው
አሉኝ። አዎን አልኳቸው። ወዲያው ግራ እጃቸውን ወደ ግራ ቀሚሳቸው ኪስ ከተቱና አንድ ወርቃማ ቀለም ያለው አነስተኛ መስቀል ሲሰጡኝ ዝቅ ብዬ ተቀበልኳቸው። አሁን ከቀኝ እጄ ይልቅ ማንኛውንም ስራ ቀልጠፍ ብሎ ማከናወን የሚችለው ግራ እጄ ስለሆነ መስቀሉን የተቀበልኳቸው በዚሁ በግራ እጄ ነው። መስቀሉን ስቀበላቸው የጋብቻ ቀለበቴን ስለተመለከቱ
ባለቤት አለችህ?
ብለው ጠየቁኝ። አሁንም አዎን አልኳቸው።
ይሄን ደግሞ ለእርሷ ስጣት
አሉኝና ሌላ ተመሳሳይ መስቀል ሰጡኝ። አሁንም በምስጋና ዝቅ ብዬ እሺ አልኳቸው። ከዚህ በኋላ ጥቂት ትኩር ብለው ሲመለከቱኝ ከቆዩ በኋላ
አይዞህ ልጄ ትድናለህ። አንተ የምትድን ልጅ ነህ፣ ትድናለህ
አሉኝና እርሳቸውም አጠገባቸው ካሉት ሌላ ጳጳስ ጋር ወደ ውስጥ ዘለቁ። የፕሮቶኮል ሹሙ ቀደም ብሎ ስለሄደ አሁን የቀረነው እኔና አባቴ አቡነ መልከ ጼዴቅ ብቻ ነን። አባቴ እግዚአብሔር ይስጦት፣ ትልቅ ነገር ነው ያደረጉልኝ። እንዴት እንደማመሰግኖት አላውቅም። እግዚአብሔር ይስጦት። በእርግጥም እንዴት ብዬ እንደማመሰግናቸው ግር ብሎኝ ነበር።
እኔ ምን አደረግኩልህ? በመጨረሻም ሰዓት ያገኛቸውም እኮ እግዚአብሔር ስለፈቀደ ነው
አሉኝ። ይህን ተባብለን ከፎቁ ወደ ወለሉ አብረን ወረድን። ከዚያም መስቀላቸውን ተሳለምኩና ተሰናበትኳቸው። ወደ ግቢው ስወጣ አላዛር፣ ጌዴዎንና ባለቤቱ ባዩሽ በጉጉት እየጠበቁኝ ነበር። የሆነውን ሁሉ ከዚያው ሳንንቀሳቀስ ባጭሩ ነገርኳቸው። ልናገር ብልም የተሰማኝ ደስታ ብዙ ሊያናግረኝ ስላልቻለ ዝም አልኩ። ቤት ከገባው በኋላ ለሚቀርቡኝ ወዳጆቼ ሁሉ አቡነ ሺኖዳን በአካል አገኘኋቸው እያልኩ በስልክ ነገርኳቸው። ቤት ከመግባቴ በፊት ደግሞ ለመቅደስ። እነርሱም ደስ አላቸው፣ ሁላችንም ደስ አለን። ብቻ እስከ ዛሬ ድረስ ከተረጎምኳቸው መጽሐፍቶቻቸው ውስጥ እኛንና መድኃኒታችን ኢየሱስ ክርስቶስን አስመልክተው ከተናገሯቸው ብሂሎች መካከል አንዱ በልቤ ውስጥ ሰርጾ ቀርቷል። እንዲህ ነው የሚለው፦ When we were not able to ascend to him, he descended to us። ሲተረጎም እኛ ወደ እርሱ መውጣት ሲያቅተን እሱ ወደ እኛ ወረደ የሚለውን ትርጉም ይይዛል። እኔም የምወደውን ይህን ድንቅ ጥቅስ ከዛሬው ውሎዬ ጋር አመሳከርኩትና በልቤ እንዲህ አልኩ። እኔ ወደ አቡነ ሺኖዳ መሄድ ሲያቅተኝ አቡነ ሺኖዳ ወደ እኔ መጡ። አይደንቅም? በጎውን ሁሉ ለእኛ ያደረገና የሚያደርግ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ይቆየን። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ።